የእኛን ውድቀት ኡ ብሎ እልል ብሎ ሲጨፍር የነበረው እኮ ጎረቤቶቻችን ናቸው። ሚሊየን የሚያወጣ አይመለከተኝም፣ ግን ጽሁፉ በኢትዮጵያ የፊልም ኢንዱስትሪ ትልቅ መሆን አለበት ብለን አቅደን የጻፍኩት script ም የወደመው ማለት አምስት ቲያትሮች ጽፌ ተሰርተዋል። አብረን ሲሰሩ የነበሩ ሰዎች ማንም ደውሎ አዳም አይዞክ በርታ ምናምን ያለኝ ሰው የለም። እኔ የምሞትላት ሀገር፣ እኔ እየወደኩላት አለችው ሀገር አባቴ እንዲህ ካረገች ለየትኛው ሀገር ነው የምወድቀው ነበር ያለው። መጠቆም አልፈልግም። እኔ እገሌ ነው ያ ነው ማለት አልፈልግም ላይ የሆነች X ካመጣ እኔ የእሱን X ነው የነበርኩ የምገረፈው ከልጅነት ጀምሮ።
እንጂ አይታቸዋል።
እሱ የደከመው በአንተ ምክንያት ነው። ለእያንዳንዷ ቀረጻ ረዥም ጊዜ ወስደን ነበር የሰራነው። የኦሮመኛ የፊልም ደረጃን በጣም ከፍ ማድረግ ነበር የፈለግነው። በህይወት ይትረፍ ስትል ደግሞ ከዛ ወዲያ ያለውን ነገር ሁሉ ኃላፊነት የመውሰድ ያንተ ፈንታ ይሆናል። አፍሪካ ህብረት ውስጥ ከሳያት ደምሴ ጋር ብዙ ስራዎችን ነበሩን ሰርተናል። ምናልባትም ተሰርቶ ቢወጣ ኖሮ ፊልሙ መከላከያ በጣም ትልቅ ስም የሚያገኝበት ብለን ያሰብነው።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በክፍል ሁለት ተገናኝተናል። ከአዳም ጋር በክፍል አንድ ባደረግነው ቆይታ በጣም ብዙ ነገር እንደተማራችሁ፣ ጥንካሬ፣ ብርታት እንዳገኛችሁ ተስፋ እናደርጋለን። በክፍል ሁለት ደግሞ ያልተሰሙ ሌሎች ታሪኮችን ይነግረናል ማለት ነው። ከእሱ ጋር ያደረግነውን ቆይታ ተከታተሉ ዘንድ ወደድን። አሁንም በምናነሳቸው በማንኞቹም ርዕሰ ጉዳዮች ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ አስፍሩልን። መደወል ካሻችሁም ደግሞ በስልክ ቁጥሮቻችን ደውላችሁ ልታገኙን ትችላላችሁ። አብራችሁን ስለምትቆዩ አሁንም ክብረት ይስጥልን። እንግዲህ አንተ በጣም ኪነ ጥበቡ ላይ ብዙ እንደምትሳተፍ ማዕበልም ነግሮናል። አንተም እየነገርከን ነው ያለ ነው። ፊልሞች ምናምን ትሰራ ነበር?
አዎ፣ እንደነገርኩ አባቴ የካሜራ ሙያተኛ ነበረና ካሜራ ከህፃነታችን ጀምሮ ነው የምንይዘው። ያው ከቤተሰብ አንድ ሰው ይወርሳል አይደለም። ካሜራ እንወዳለንና shoot ማድረግ፣ የሚያነሳቸው ፎቶዎች፣ ገጠር ለገጠር እየዞረ ፎቶ ያነሳል፣ ተፈጥሮችን ያነሳ ነበረ። በዛ እማረካለሁ። በዛ ላይ ቤታችን በትልቅ ቤተ መጻሕፍት library ነበረን እዛው ግቢያችን ውስጥ ማለት ነው። እነሱ መጽሐፍ ማንበብ ግዴታችን ነበረ፣ ቅዱስም ፖለቲካም ሳይንስንም ጭምር ማለት ነው። እና በጣም ፍላጎት ነበረኝ። በዛ ላይ ሰንበት ትምህርት ቤት ህይወት ውስጥ ደግሞ ነው አብረን ከማዕበል ጋር የመኪና አደጋ ከመድረሱ በፊት አብረን ያደግነው። ኪነ ጥበብ ክፍል ላይ ነበረ ምሰራው። ኮምቦልቻ ማርያም በጣም መወዳት ቤተክርስቲያን ታሪክ ያላት፣ ግሸን ላይ ያለችው እመቤታችን ቤተክርስቲያን እና ኮምቦልቻ ያለችው፣ ኮምቦልቻ ማለት ምስራቅ ሐረርጌ ያለችው የእመቤታችን ቤተክርስቲያን ዲዛይናቸው አንድ አይነት ነው። ኮምቦልቻ ያለችውን ኃይለ ሥላሴ ሲሆኑ ያሰሯት፣ ግሸን ላይ ያለችውን ደግሞ የኃይለ ሥላሴ ባለቤት ነበር ያሰሩት እና አንድ ካርታ ግን ሁለት ቅዱስ ቦታዎች ብሎ ነበር የሰሩት እና እዛ ውስጥ ነበር ያደግነው። በጣም የምወዳቸው በጣም የማከብራቸው ወንድሞች ነበር ያስተማሩ ፍቅርን፣ ትህትና እና የቲያትር አድናቂ፣ የፊልም አድናቂ፣ የስነ ጽሁፍ አድናቂ ነበርኩ። ከ7 ዓመት ጀምሮ መስራት ጀመርኩ። እነ መራዊት ደረጀ በጣም የምወዳቸው መምህሮች የነበሩ፣ ትህትና የነበራቸው አብሮኝ ያደጉ ሰንበት ተማሪዎች እና ከዛ ጀምሬ መስራት ጀመርኩ። የመጀመሪያ ጽሁፌንም የጀመርኩት በቤተ ክርስቲያን ውስጥ ነው። ቲያትሮችን መጽሐፍ ማዘጋጀት፣ የእመቤታችን ንግስ ሲሆን ዋዜማው ላይ የሀረማያ ዩኒቨርሲቲ ተማሪዎች ምናምን ስለሚመጡ ለእነሱ ለማሳየት ምናምን ቲያትር በመጻፍ ጀመርኩ። አዳማ እስከምመጣ ድረስ ብዙ ቲያትሮች ነበሩኝ። እዛው ቦታው ላይ የሰራ ነው። ሀረማያ ዩኒቨርሲቲ፣ ሀረር ቅድስት ሥላሴ በመሄድ ብዙ ብዙ ነገሮችን እንወስድ ነበረ እና ከዛ ወዲያ ወደ አዳማ መጣው። አዳማ ናዝሬት ላይ ከመጣ በኋላ ብዙ ስራዎችን ሰራው ማለት ነው። ቲያትሮች ናዝሬት ቅዱስ ገብርኤል ሰንበት ትምህርት ቤት ውስጥ ወዲያውኑ የኪነ ጥበብ ክፍል ገባው። በጣም ጎበዞች እነ እሸቱ መለሰ ከነሱ ጋር በጣም ብዙ ነገሮች መስራት ጀመርን። ደስ ይል ነበረ ጓደኝነታችን ምናምን ብዙ እንድሰራ አድርጎኛል። አምስት ቲያትሮች ጽፌ ተሰርተዋል። ሜሎስ የሚል ነበረ፣ ታሪክ የማያውቅ ትውልድ ታሪክ ሊሰራ አይችልም የሚል፣ ብዙ ናቸው። ብዙ ቲያትሮች የመድረክ ቲያትሮች ሰርቻለሁ። ተመልካቹም ጥሩ ነበረ፣ feedback ኡ ደስ ይላል፣ በጣም አሪፍ ነበረ።
ከተማው ላይ ከ620 ምናምን በላይ ልጆች አስተምሬያለሁ፣ አስመርቄያለሁ። በመንፈሳዊ ቲያትርም በዓለማዊ የቲያትር ዘርፍ ውስጥም ማለት ነው። አፍሪካ ህብረት ውስጥ ከሳያት ደምሴ ጋር ብዙ ስራዎችን ነበሩን ሰርተናል። አንድ ቦታ ላይ እነ ጋሽ አበራ ሞላ ምናምን Africa Day በሚከበርበት ሰዓት ላይ የአዲስ አበባ ዩኒቨርሲቲ የማንዴላ Hall የሚባለው ውስጥ እዛ ውስጥም ቲያትር አቅርበን የአፍሪካ ተወካዮች በነበሩበት ማለት ነው። ስለ አድዋ የጥቁር ኩራት ምን አይነት እንደነበረ በውስጡ እነ ባልደራስ የሚባሉ የኦሮመኛ ፈረሰኞች ምን ሲሰሩ እንደነበረ፣ ጀግንነት ክብራቸው ምን ያህል ደረጃ እንደነበረ፣ የነ ሀብተ ጊዮርጊስ ዲነግዴ የመሳሪያ አያያዝ፣ የነ አለቃ ዮሴፍ ጥንካሬ ምን ያህል የነ ይህን የሚያሳይ ነበር። የአፍሪካነት ጀግንነት የሚያሳይ African Day በማስመልከት ሰርተን ነበረ። አዲስ አበባ ዩኒቨርሲቲ ውስጥ በጣም ደስ የሚሉ ብሩክ የሺጥላ አብሮን ነበረ። በጣም ነበረ እሱ ራሱ የሚያግዘን የሚረዳን። ከዛ ወዲያ ወደ ፊልም ሙያ መጣው። የመጀመሪያ የፊልም ሙያ ዳሞትራ የሚል ነው። እውነተኛ ታሪክ ላይ የተሰራ ስራ ነበረ። በተማሪዎች እኔ በማስተምራቸው ተማሪዎች ጋር ነው አብረን የሰራነው። ብዙ ጊዜ ከጀርባው script በመጻፍ፣ direct በማድረግ፣ production ላይ በመምራት፣ ካሜራዎች ላይ እነዚህ ናቸው ላይ ምናምን ሰራው እና ደስ ይል ነበረ። ዳሞትራ እውነተኛ ታሪክ ላይ የተሰራ ስራ ነበረ። ጸሐፊው ሄኖክ ነበረ። ሄኖክ ይባላል። አሁን ሀገር ውስጥ የለም። ጀግና ጸሐፊ ነበረ። እሱን ተጻፈ። እዛ ላይ የነበሩትን የሜካፕ ስራዎች ምናምን በህብረት ነበር የሰራነው። የመጀመሪያ ስራ እሱ ነበረ። በቲያትር ግን ብዙ ነው ብያለሁ፣ በመንፈሳዊም በአለማዊም ቲያትሮች ማለት ነው። ከዛ ወዲያ ይኸው ትልልቅ ከሚባሉ ስራዎች ጋር እነ አማኒ ኤርሚ ጋር ሆነን ሶስተኛው አይን ለመስራት በቃን ከነሱ ጋር። እዛ ላይ የሰሩትም አብዛኞቹ ተማሪዎች የኔ ተማሪዎች ነበሩ። ከአዲስ አበባ ተነስተው አዳማ የትኛውም የፊልም ስራ ሲመጣ ከኔ ጋር ነበረ contact የምናደርገው። ሄኖክ የሚባል ደስ የሚል በጣም የምወደው ሰው ነበረ። Production manager ላይ አዳማ ውስጥ ከእሱ ጋር ሆነን እንሰራለን። የትኛውም ከአዲስ አበባ የሚመጡ ስራዎችን ተቀብለን እናግዛቸው ነበረ እና ተፈጣሪ ከግሩሜ ጋር ከጋሽ ደበበ እሸቱ ጋር የተፈጣሪ ፊልም production manager እንዲሁም ደግሞ costume ኦች የተለያዩ ነገሮችን በማቅረብ ከነባ ጋር ከነብዩ ጋር በጣም ብዙ ስራዎች ሰርተናል። ደስ ይል ነበር ያ ቆይታችን። ማለት በህይወቴ ውስጥ ብዙ ጥሩ ነገር ሰራው ከምላቸው ስራዎች ውስጥ አንደኛው ይሄ ነበረ። ግሩሜ በጣም ማደንቀው ጀግና፣ ትህትና ያለው የተሞላ፣ ሰዎችን የሚያከብር፣ ሰዎችን የሚያነሳሳ ሰው ነው። ጋሽ ደበበ እሸቱ ጀግና ሰው፣ ክብር ያላቸው ሰው፣ እነ ነባ በጣም ከነሱ ጋር ሰርተናል። ተፈጣሪና እዛ ተፈጣሪ ፊልም ላይ የ production management ስራውንና ያው ከካሜራ ጀርባ ባሉ ስራዎች ውስጥ አብዛኛዎቹን አብረን እንሰራ ነበረ። ብቻ ብዙ ናቸው።
የራስህ ፊልም ነበረ። እንደው አጠቃላይ ይሄ ቤት ሲቃጠል የተቃጠሉበት ስራዎች፣ ሁለተኛ ደግሞ ገና ተመርቆ ለእይታ ያልቀረበ ፊልም ተቃጥሎብሃል።
አዎ፣ ዋንኮ የሚል ፊልም ነው።
ኦሮምኛ።
አዎ፣ ለሁለት ነው produce ያደረግነው። አንደኛው ልጁ አዳማ ውስጥ ነው የሚኖረው። Script ኡን ጻፍነው፣ 100% ማለት ይቻላል ጻፍኩት፣ ግን correction አብረን የሰራነው ከልጁ ጋር እና ከዛ ወዲያ ፊልሙ ብዙ ወጪ ነው የወጣበት። ወደ 700 ምናምን ሺህ ብር ወጥቶበታል። ኦሮመኛ ነው፣ በጣም ትልቅ ነው። Action ም dramatic ም action ም እንዲኖረው ተደርጎ የተሰራ ስራ ነው እና በጣም ከፍተኛ የከተማ ፖሊስ የተሳተፈበት፣ እዛ ፊልሙ ላይ የሰሩት real ፖሊሶች ነበሩ። Real ኮማንደሮቹ real ነበሩ። ታዋቂ የኦሮምኛ ፊልም actor ውስጡ ነበረበት። በጣም ትልቅ ጊዜ የፈጀ፣ አንድ አመት የፈጀ ነው። ለእያንዳንዷ ቀረጻ ረዥም ጊዜ ወስደን ነበር የሰራነው። የኦሮምኛ የፊልም ደረጃን በጣም ከፍ ማድረግ ነበር የፈለግነው። Soundtrack ኡ በጣም ተጠንቅቆ ነበር የተሰራው እና እሱ ፊልም ኮምፒውተሬ ላይ ነበር የነበረው እና ተመርቋል። አዳማ ላይ ነበር የተመረቀው። ከዛ ወዲያ እንደ ኢትዮጵያ ሊሰራጭ ነበረ። OBN ላይ ማስታወቂያዎች ሁሉ ወደ መታየት ደረጃ እንዲደርሱ ተነጋግረን ጨርሰን በቃ በጣም አነጋጋሪ እንዲሆን ተደርጎ ነበረ።
ፖስተሮች ተበትነዋል በየቦታው ሊታይ እንደ ሙሉ ኦሮሚያ ሊዞር፣ ከዛ ወዲያ ደግሞ ፊልሙ በአማርኛም subtitle እንዲኖረው፣ የአማርኛ ተመልካቾች እንዲኖሩት፣ እንግሊዘኛው ኖሮት ደግሞ ቢያንስ የሆነ ነገር እንዲያሳይ ምናምን ብለን ነበር የተነሳ ነው። እሱንም ነው ያወደሙት። ወደ 17 የሚጠጉ ቲያትሮች ተጽፈው የተዘጋጁ ለስራ ብቻ የቀራቸው ሁሉም ነገር ያለቀላቸው የ production ወጪው ሁሉ ተጽፎላቸው ለዳይሬክተር ተዘጋጅቶ የተቀመጡ፣ በመንፈሳዊ ፊልም ደብረ ሊባኖስ ገዳም ውስጥ 2 ወር ቁጭ ብዬ የጻፍኩት መንፈሳዊ ፊልሞች ወደ አራት የሚጠጉ እነሱም ተቀርጸው ማለቅ ብቻ በቃ ለቀረጻ ቦታ ቦታ ተመርጦላቸው material ወጥቶላቸው take ኦቹ ወጥተው ሁሉም ነገር አልቆለት የተዘጋጁ ፊልሞች እነዚህ እነዚህ ሁሉ ናቸው የወደሙት። አንድ ደግሞ ስለ ሀገር በተለይ የኢትዮጵያ ሕዝብ መከላከያን ማክበር አለበት የሚል ሀሳብ የያዘ፣ መከላከያው ምንድን ነው የሚለውን፣ አንድ ሰው መከላከያ ውስጥ መግባት ያለበት ስለመረረው ሳይሆን ወይም ምርጫ ስላጣ ሳይሆን ወይ ደግሞ ውጪ ተቀምጦ የሆነ ነገር ስለደበረው ተነስቶ መከላከያን የሚቀላቀል ሳይሆን መሆን ያለበት ሀገር የሚባል ክብር የሚባል ነገር እንዳለው ምርጫ አይደለም መከላከያ የሚል ጭብጥ ያለው ውስጥ የነበረው ምርጫ ሳይኖረው ለሀገር ብለው ገብተው ደግሞ ምን ያህል ዋጋ እንደሚከፍሉ በተለይ በእኛ ቤተሰብ ውስጥ ብዙ ነገር ስለማውቅ ሞት እስከ ሞት ድረስ ምን ያህል እንደሚደርሱ፣ ምናልባትም ተሰርቶ ቢወጣ ኖሮ ፊልሙ መከላከያ በጣም ትልቅ ስም የሚያገኝበት ብለን ያሰብነው በውጪ በምንመለከታቸው ወጪን ሳያስብ ይሄን ያህል ብር ያወጣል ምናምን ብለን ሳናስብ የጻፍኩት ጽሁፍ ነበረ። ምክንያቱም ሺህ ብር ያውጣ ሚሊየን የሚያወጣ አይመለከተኝም፣ ግን ጽሁፉ በኢትዮጵያ የፊልም ኢንዱስትሪ ትልቅ መሆን አለበት ብለን አቅደን የጻፍኩት script ም የወደመው ማለት ነው። የለም።
ሙሉ ለሙሉ።
ማለትም በቃ ባዶ እጅ ይዤ የሄድኩት ሙሉ ወድሞ ለማስወደም ነው የሄድኩት ማለት ይቻላል። ምክንያቱም ድሮን ዋጋውን ታውቋለህ፣ ካሜራ 4K ታውቋለህ፣ ሂሳቡ፣ light ኦችን ሙሉ የ production material የወረደው ማለት ነው።
የሚገርም ብርታት ነው ያለህ። እንግዲህ ቤተሰብ መሀል ሀገር መከላከያ ውስጥ ያለ ቤተሰብ እያለ፣ ለሀገር የሚዋደቅ ቤተሰብ እያለ በሀገር ልጆች ደግሞ እንደዚህ መሆኑ ምጸት ነው አይደል?
በጣም በመሀል መጥቶ ነበረ። አሁን ጦርነቱ ጋብ ሲል ፍቃድ ጠይቆ መጥቶ እኔ የምሞትላት ሀገር አባቴን ከገደለች ነበር ያለው ማለት ነው። እኔ የምሞትላት ሀገር፣ እኔ እየወደኩላት አለችው ሀገር አባቴ እንዲህ ካረገች ለየትኛው ሀገር ነው የምወድቀው ነበር ያለው። አባቴም እንዳለው ታውቃለህ፣ ጀግና ስለሆንክ ነው የምትሞትላት፣ ዛሬም ነገም ለሀገር ክብር ስትል ውደቅ፣ እነዚህን እርሳቸው ነበር ያለው። በዚህ ውስጥ ሆነን እንደዚህ ነበር ስንባባል የነበረው እና አንድ ብቻ አይደለም ብዙ ናቸው የአክስት ልጆች ምናምን በጠቅላላ ኢትዮ ኤርትራ ጦርነት ጊዜ የገቡ እስካሁን ድረስ እዛው ነው ያሉት እየተዋደቁ ማለት ነው። ምስራቅ እዝ ላይ የደረሰው ነገር ሁሉ እነሱ ላይ ደርሷል። በጣም የምንወደው ወንድማችን ነው አሁን ድረስ። ከዛን ቀን በኋላ ጀግና ነበር የሆነው ማለት እችላለሁ። ሁሌም ለሀገር በቃ ምንም ይውደምብክ፣ ምንም ይውደቅብክ፣ ምንም እጣ የምትለብሰውንም እጣ የምንረግጣትን መሬት ብናጣ ግን የት ነው የምንሄደው? እኛ ያደግነው እንደዚህ ነው። ምክንያቱም ብንጮህም ሀገር ስላለ፣ ብትለብስም የሚያምርብህ ሀገር ስላለ፣ ኡኡ ብትልም የምታወድመውም ነገር ቢኖርህ ሀገር ስላለ ነው። ሀገር ከሌለህ የለህም። ምንም መጾም አትችልም፣ መስገድ አትችልም፣ ማስቀደስ አትችልም፣ ወይ መስጊድ መሄድ አትችልም፣ ወይ የሆነ ቤተ እምነትህን ምልክት ማሳየት አትችልም። ሀገር ከሌለ የለህም ነው።
በዛ ሁሉ ረብሽ ውስጥ የምታውቋቸው ጓደኞች ምናምን አልነበሩም? እንደው ድንገት በመሀል ቀና ብለህ ስታይ የምታያቸው?
አሉ፣ የሚያወድሙ የነበሩ ነበሩ።
አብሮ አደጎች?
አዎ።
የእግር ኳስ ክለብ ውስጥስ የነበሩ ነበሩ እናንተ የምትደግፏቸው?
አይ።
እነሱ ውስጥ አልነበሩ?
እነሱ በጣም ምርጥ ያኖርሃል አይደለ? የሉም እነሱ።
ግን እነዚህ አብሮ አደጎችህ አንድ ላይ ያወድሙ ነበር?
አዎ ያውድማሉ። ጠቁሞ ተብለን በሁለተኛው ቀን በተቃጠለ ሁለተኛው ቀን ላይ መከላከያዎች ገብተው ነበረ። ሰሜን ምስራቅ ላይ ነበሩ መከላከያዎች ምናምን ገብተው ነበረ እና ጠቁሞ ተባለን። ወደ ግቢ ስንገባ ያወደሙት ሰዎች እዛው ግቢ ውስጥ የተረፈ ነገር ሲለቅሙ ነበረ። ግን መጠቆም አልፈልግም እኔ እገሌ ነው ያ ነው ማለት አልፈልግም።
እንጂ አይተሃቸዋል?
አዎ፣ ምክንያቱም ለምን መሰለክ፣ ምን ያደርጋል ብትጠቁም ምን ይሰራልሃል? የሚበቀል አምላክ ነው።
እኔ ውስጥ ያለውን ንጽህና ማጣት አልፈልግም፣ ቤተሰቤም እንዲያጣ አልፈልግም። በቀልም በበቀል መመለስ አንችልም። እኛ የሚበቀል አምላክ ነው። ምድራዊ ያስርሃል፣ ይፈታል። ሌላ ጦርነት፣ ሌላ ቅስቀሳ፣ ሌላ ጥላቻ ነው የምሰጠው። አንድ ሰው በመታ ቁጥር ደግመህ ብትመታው ሌላው ደግሞ ተነስቶ ያንተን የሆኑትን ደካሞችን ይጎዳል። ስለዚህ እኛ አፋችንን መሰብሰብ ነው የፈለግነው፣ ፈርተን አይደለም። ግን በቀል የፈጣሪ ነው። አምላክ ይበቀላል። አምላክ ነው ሁሉም መመለስ የሚችለው። እኔ ዛሬ አባቴን የሆነ ሰው ቢገል ሄጄ አልገለውም። አምላክ ግን በህይወት ዘመኑ ሁሉ ስቃይን ይሰጠዋል። አምናለሁ ይሄንን። እኔ እምነቴ ትልቅ ነው። በአምላኬ አላፍርም። እወደዋለሁ። እስከ ሞት ድረስ ዋጋ ከፍሎልኛል። እኔን ደግሞ ያስተማረኝ ደግሞ ንጽህና ነው እንጂ በቀልን አልነበረም። እና ነበሩ፣ አንድ ብቻ አይደለም፣ በጣም ብዙ ነበሩ የምናውቃቸው። ጎረቤት እኮ እቃ እየወሰደ እኮ እነሱ ጋር እኮ ነበረ የሚደብቁት።
የገዛ ጎረቤቶቻቸው።
የእኛን ውድቀት ኡ ብሎ እልል ብሎ ሲጨፍር የነበረው እኮ ጎረቤቶቻችን ናቸው። ግን ምን ያደርጋል፣ እነ እንትና ናችሁ ማለት ምን የምር ይጠቅማቸዋል? ግን አይጠቅም። እና ነበሩ።
እንግዲህ አሁን ሙሉ ለሙሉ ከፊልም ስራ ውስጥ ከወጣህ በኋላ አንበል፣ ያው እቃዎች ስለሌሉ ድሮን በለው ካሜራ፣ script ኦችህ፣ light ኦች፣ የ editing መሳሪያዎችህ ምናምን፣ አብረውህ ፊልም ላይ ሲሰሩ የነበሩ ወዳጆችስ ፊልም ላይ እንድታሳትፋቸው ብቻ አጠገብህ የነበሩት ወዳጆችህ አሉ?
ያው በፊልም ስራ ውስጥ ትገናኝና ሌላ ፊልም ስራ ከሌላ አትገናኝም። የሚያገናኝ ነገር ከሌለ ትቀጥላለህ ህይወታ። ይሄ ነገር ከሆነ በኋላ ሲጀመር አንደኛ ስራውም ተቀዛቅዟል ማለት ይቻላል። አዳማ ላይ መገናኘትም አልቻለም፣ ስራዎችም ቆመዋል። ግን ወቅቱ ላይ አብረውኝ ከነበሩ፣ እንደ ከተማ አብረን ስንሰራ ከነበሩ ሰዎች ጋር ማንም ሰው መጥቶ የጠየቀኝ የለም። ማንም ሰው እንደዚህ ነው እንደዛ ነው ያለ ሰው የለም። ግን በጣም የምወዳቸው ጓደኞች አሉኝ፣ አብረን የምንሰራቸው፣ እነሱ ሁሌም አብረውኝ አሉ። ግን ከዛ ወዲያ ምንም አይነት ስራ ሰርቼ አላውቅም። የትኛውም ቦታ ላይ ደርሼ አላውቅም። ምናልባትም interview ዎችን ተመልክተው ከሆነ አላውቅም እንጂ አብረውን ሲሰሩ የነበሩ ሰዎች ማንም ደውሎ አዳም አይዞክ በርታ ምናምን ያለኝ ሰው የለም። ማንም። ያው እኔም ደውዬ እንደዚህ ተፈጥሯል ምናምን ማለት አልፈልግም። ግን ምናልባት ቢሰሙ ግን ሰምተው ከሆነ ዝም ያሉት ሊሆን ይችላል። ግን ማንም ሰው በፊልም ኢንዱስትሪ ውስጥ ያለ ሰው መጥቶ እንደዚህ ነው እንደዛ ነው ያለ ግን የለም።
ያ እንግዲህ አብዛኞቻችን እንደ ሰው ወደ ሞቀበት ማጨብጨብ እንወዳለን አይደለም? ሰዋዊ ባህሪ ስለሆነ ነውና የእነሱ የወዳጅ ዝም ማለት ብዙ ላይገርምህ ይችላል። ያን ሁሉ ስቃይ ያያችሁ ሰዎች ማለት ነው። ስትነግረኝ ፊልም ነው የማየው እኔ። ማዕበልም ከዚህ በፊት ሲያጫውተን፣ አንተ ደግሞ ይመስለኛል ትንሽ ለዚህ ለ visual ለሆነው art ቀረብ ያልክ ስለሆንክ ይመስለኛል ስትነግረኝ ፊልም ነው የማየው። Like ቤታችሁ ሲቃጠል፣ በሩ ሲቆለፍ ምናምን፣ እና እድሉና አጋጣሚው ወደፊት ቢመቻች ይሄንን ክስተት የመስራት ሀሳብ አለ?
ለማን ሌላ በቀል ማለት ነው። ለምን መሰለክ እንደዚህ ያልኩክ፣ ተቀርጾ የሚቀመጡ ነገሮች አደጋዎች ናቸው አይደለ? እውነተኛ ታሪክ ነው፣ ግን ማን ያወደመው ብዬ ነው።
ወይ እንትን ነው እንግዲህ አሁን ታሪክህን narrate የምታደርግበት መንገድ ነው የሚለየው አይደለም?
ትክክል ነህ። አዎ።
ያንን ነው እንግዲህ አንተ በዚህ ታሪክ ውስጥ ይህንን ታሪክ ወደ ፊልም script ቀይረህ ወይ ወደ መጽሐፍ ቀይረህ ልስራው ብትል አጉልተህ ማውጣት የምትፈልጋቸው ነገሮች አሉ አይደለም?
ይቻላል። ትክክል።
ለምሳሌ ከእናንተ ከመትረፋችሁ point of view ህን ከመትረፋችሁ አንጻር
ትክክል
ይሄ trust me አንድ ሌላ ሀገር ላይ ቢሆንና ደግሞ ወይ ደግሞ ዝም ብሎ አንድ የሆሊውድ የፊልም ባለሙያ ቢያገኘው ያንተን ትቶ የምናምንን ትቶ የምናምንን ትቶ የማዕበልን ይሄ ፍሰት የኑረት ሂደት ፍሰት ብቻ ተንተርሶ አንድ ፊልም አድርጎ ይሰራዋል። ከሱ point of view ብቻ አይደለ? ደግሞ ሌላ ደግሞ ይነሳና ከአባትና ከእናትህ ደግሞ ይጀምራል። ከ50 ዓመት በፊት ገጠር ለገጠር እየዞሩ ፎቶ ሲያነሱ፣ ከ10 ዓመት በኋላ ከምናምናምን ሲያድጉ ምናምናምን financially well ሲሆኑ and then መጨረሻ ላይ ደግሞ የተከሰተውን ነገር ደግሞ በህይወት ውስጥ የሃጫሉ መሞትን ዝም ብሎ cause and effect አድርጎ አምጥቶ ግን ደግሞ እናንተ ላይ የተከሰተውን ነገር አድርጎ መስራት ይቻላል።
ያንተ concern ገብቶኛል። ምናልባት አስበው አሁን አንተ ከዚህ አንጻር አስበኸው አይ አልሰራም ልትል ትችል ይሆናል። ግን ያው ተመልካች ምን ይጠበስ ይላል። የሚጠበሰውን ነገር መልካም ጎኑን አድርገህ ምናምን ያተረፉን ሰዎች አድርገህ በእግዚአብሔር ታምር መትረፍን አድርገህ ምናምን አድርገህ ልትሰራ የምትችልበት አጋጣሚ ሊመቻች ይችላል። እኔ እንደ assignment ነው የምሰጠው። ወደድክም ጠላህም ይህንን የእናንተን ታሪክ ደግሞ የተመለከተ ሰው ከእውነት based on true story, based on true story ምናምን ብሎ ደግሞ ወይ መጽሐፍ ወይ ፊልም ሊሰራበት ይችላል። እኔ እሱን አስቤ ነበር የጠየኩት።
ሁለተኛ መንገድ ማለት ነው። ደስ ይላል።
እሱን አስቤ ነበር የጠየኩ። እንግዲህ አሁን ዛሬ የሚደንቀው ማዕበል እዚህ መጥቷል። ያው ሶስተኛ ፎቅ ስለሆነ መውጣት አልቻለም እና እስከዛው ሻይ እንዲጠጣ እዛ ስናደርገው ከመኪና ውስጥ አዝለህ ዊልቸር ውስጥ አስገብተህ ምናምን ያረከው አንተ ነህ። ምንድን ነው የሚሰማ አሁን ማዕበል ላይ ታናሽ ወንድም እንደዚህ ሆኖ?
ጉዳቱን አላስብም እኔ፣ ምንምም አልሆነም። የመጀመሪያው ጸሎት ሰዎች አደጋ ደረሰባቸው ሲባል በህይወት ይትረፍ ነው የምጸልየው። በህይወት ይትረፍ ስትል ደግሞ ከዛ ወዲያ ያለውን ነገር ሁሉ ኃላፊነት የመውሰድ ያንተ ፈንታ ይሆናል። እሱም መሮጥ ካልቻለ እኔ ሮጬ እሱን አስደስተዋለሁ። እሱ የሆነ ነገር ከወደደ እኔ ውስጥ ሆኖ በእኔ ውስጥ ሆኖ እንዲያገኘው አድርገዋለሁ። አንድ ቀን አዝኖ አያውቅም። አይተኋል፣ ሞራሉን፣ ጉልበቱን፣ ኃይሉን፣ የሚፈልገውን ነገር ሁሉ initiate እንዲሆን። ለምሳሌ የሆነ ጽሁፍ ሲጽፍ ቀድሞ ይልክልኛል እንድገመግምለት። የቤቱ ገምጋሚ ነኝ። ስህተት ከሆነም ስህተት ነው፣ እንዴት እንደዚህ አድርገህ ጻፍክ ምናምን ማለትም ተጎድቷል ብዬ ማስተባበል ይሄ ማስተዛዘን ምናምን ብሎ ነገር የለም። ልጅ ሲወድቅ ካባበልከው ያለቅሳል። ሲወድቅ ግን ተነስ ምናምን ካልከው ግን ይበረታል። ማዕበል እንደዛ ነው እንዲሆን የምፈልገው የነበረው። እና መጀመሪያ አብረን ከልጅነት ጀምሮ 10ኛ ክፍል ነው፣ ከክፍልም የተለያየ ነው። ለእሱ ስባል ወደ ኋላ ተመልሼ ትምህርት ተምሬያለሁ እኩል እንድንሄድ። ምክንያቱም ጠባቂ ሆነህ ነበረ ባለው እሱ ትምህርት ላይ የሆነች X ካመጣ እኔ የእሱን X ነው የነበርኩ የምገረፈው ከልጅነት ጀምሮ። እሱ የደከመው በአንተ ምክንያት ነው፣ እሱማ ምን አረገ ልጅ ነው ይባል ነበረ። እና ቤት ውስጥ የእሱ ኃላፊነት እስካሁን ድረስ በእኔ ውስጥ ነው ያለው ብዬ አስባለሁ። ምክንያቱም ትልቅ ቦታ ይደርሳል፣ ጀግና ነው፣ ማሰብ ይችላል፣ የሚገርም ወጣት ነው። ምንም አሁን እግር ኖሮት እጅ ኖሮት እንደፈለገ ከሚራመደው በላይ ጎበዝ ነው። ምክንያቱም ለምን መሰለህ? የሚራመደው የሚንቀሳቀሰው አይምሮ የወደቀ ከሆነ ያ fail አድርጓል። ማዕበል ሳይሆን ያ ሰው ነው fail ያደረገው። ሁሉም ነገር ማድረግ እየቻለ ሰላም ማምጣት የማይችል ሰው ከማዕበል በታች ነው። ማዕበል ደግሞ ምንም አላነሰውም። ቁጭ ብሎ የሚጽፋት ጽሁፍ በራሱ ሀገር ውስጥ ፍቅር የሚያመጣ ነው እና ለእኔ ጀግናዬ ነው። እና ስታቅፈው ምን ይሰማሃል? ልጅነቱ አባቱ ነኝ ማለት ይቻላል። ምክንያቱም ሳቅፎ እኮ እኔን አምኖኝ ነው የሚታቀፈው። አይጥለኝም ብሎ አያስብም። አይተው ከሆነ
ሲይዘው ቅድምም ከመኪና ውስጥ አውጥተህ እንደዛ አቅፈህ ስትሄድ ኧረ ይወድቅብሃል የሚል ነገር ነበረ ጭንቅላቴ ውስጥ።
ወደ ላይ በወረውረው ያምናል እንደሚይዘው። የዚህን ያለው እርስ በርስ የምንተማመነው ምክንያቱም እንዲጎዳ እንደማላደርገው ያውቃል ማለት ነው። እኔ ደግሞ በጣም የምወደው ታናሽ ወንድሜ ነው። ምክንያቱም ለእኔ ኃላፊነት የተሰጠው አባት እናት ይኖራሉ፣ የሆነ ሰዓት ሊያልፉ ይችላሉ። ረዥም እድሜ ይስጣቸው። በሁሉም ቤተሰብ ውስጥ ያለ ግን ታላቅ መሆን ታላቅነት ዝም ብሎ አይደለም። ታላቅነት ለታናናሾች መኖር፣ በዙሪያ ላሉ ሰዎች መኖር፣ ለእናት ለቤተሰብ መኖር፣ ለቤቱ ኩራት መሆን ነው። ታላቅነት ለዚህ ነው በፈጣሪ ፊትም ጸጋ የሆነውና እኔን ታላቅ አድርጎ እግዚአብሔር ሲፈጥረኝ ይህን ኃላፊነት እንደወስድ ነው። ምክንያቱም እግዚአብሔር ሁሉን ያውቃል ነው የምንለው፣ ይሄ እንደሚሆን ያውቅ ነበረ። ስለዚህ እኔን መጀመሪያ ያደረገኝ ማዕበልን ኃላፊነት እንደወስድ ነው ማለት ነው።
መልካም ነው። የሚገርም ትምህርት ነው። እሰየው ነው። እንግዲህ ከማዕበል ጋር ያደረግነውን ቆይታ ተመልክተው ማዕበልን ማዘርን በደንብ የደወሉ ያገዙ ሰዎች አሉ። እንግዲህ አንተ ስትሄድ ማዘር ይመጣሉ፣ ስትቀያየሩ እሳቸውን እናገኛለን እና ከማዕበልም ጋር ሁለተኛ ዙር ቆይታ ይኖረናል። እሱም ያው ማመስገን እፈልጋለሁ ያገዙኝን ሰዎች ብሏል። እንደው ግን ምናልባት በመጨረሻ ማለት እፈልጋለሁ የምትለው ነገር ካለ፣ ያልተነገረ ወይ ደግሞ ሀገርም እንደዚህ መቀጠል የለባትም የምትለው፣ ምስጋናም ቀረ የምትላቸውን ነገሮች በሙሉ።
እሺ፣ ማለት እንፈልጋቸው የመጀመሪያው እግዚአብሔር እንኳን ኢትዮጵያ አድርጎ ፈጠረን። ሁላችንንም ኢትዮጵያ ውስጥ ያለን መባረክ ነው። ሌላውን ዓለም አላውቀውም፣ ግን ኢትዮጵያዊ ሆኜ ስለሆነ የምኖረው ኢትዮጵያዊነት መባረክ ነው የምልህ የአንዱ ሀዘን የሌላ ሰው ሀዘን ስለሚሆን ነው። የአንዱ እንባ የሌላ ሰው እንባ ነው። የአንዱ መከፋት የሌላ ሰው መከፋት ነው። Share ይሆናል፣ ይጋባል ቶሎ ብሎ ወንድምነት እህትነት ይመጣል። ይህን feeling አይቻለሁ እና እግዚአብሔር እንኳን ኢትዮጵያ አድርጎ ፈጠረን። አሁንም እቺ ቅድስትና የምታሳዝን እናት የሆነች ሀገራችንን አምላክ ይጠብቅልን ለሁላችንም፣ ስለ ምስኪኖቹ፣ ስለ ንጹሐኖቹ፣ ጉልበት ስለሌላቸው፣ ምንም ማድረግ ስለማይችሉት ብሎ ሀገራችንን ፍቅር ያርግልን። እግዚአብሔር ይለመነን። ሁሉም ሰላም ይሁን። ሰላም ደስ ይላል። ሰላም ጸጋ ነው፣ በረከት ነው እና እግዚአብሔር ጸጋውን ያብዛልን። እየሆነብን ያለውን መርሳት ደግሞ ጸጋ ነው። መርሳት ባንችል ኖሮ የእናት ሐዘን ቶሎ አይረሳንም፣ ሰው አንሆንም ነበርና እግዚአብሔር መጥፎ መጥፎን ቶሎ እንድንረሳ ጸጋውን ያብዛልን። መርሳት ጸጋ ስለሆነ ማለት ነው እና መጥፎን ያስረሳን፣ ጥሩን ግን ያቆይልን። ከዛ በተረፈ ግን በእውነት የመጀመሪያው ሚዲያ አይን ነውና የእናንተ ሚዲያ ፈልጎ ጊዜ ሰጥቶ ለዓለም ማሳየት መቻል በራሱ መባረክ ነው እና እግዚአብሔር የብዙሃኖቹን አያለው፣ ሚዲያችሁን ብዙ ነገሮችን እከታተላለሁ እና የብዙሃኖች እንባዎች ይተላለፉበታልና እንባን የሚያብሱ በሰማይ እንባቸው ይታበሳል፣ ጸጋ ነው እና እግዚአብሔር ያበርታችሁ ስለ ብዙሃኖቹ ብሎ እንግዲህ ለእናንተ ይህችን ቀን አያስረሳችሁ። አንድ አባት ምን አሉ መሰለክ? ፈነከታቸው ሲለምኑት ፈነከታቸው በዳቦ፣ በደረቅ ዳቦ፣ ዳቦዋን በሉ እና አንተን ተከሳሽ፣ ሰይጣንን ከሳሽ፣ አምላክን ፈራጅ እኔ ምስክር አድርጎ ያብቃኛል። ያኔ ርቦኝ ዳቦ እንዳበላኸኝ እመሰክርልሃለሁ ያሉትና እግዚአብሔር አምላክ ያስባችሁ ሁላችሁንም፣ ሁሉንም ኢትዮጵያውያኖች፣ መልካም የሆኑትን ኢትዮጵያውያኖች፣ መጥፎ የሆኑትን ደግሞ ንጹሕ ልብን ይስጣቸው። እግዚአብሔር አቁም ሲል የማያቆም ነገር የለም። ማንም ቢንጫጫ ይቆማል። ስለዚህ እኛ በፈጠርነው በደል፣ እኛ በምንሰራው ኃጢአት እግዚአብሔር ልጆቹን ይቀጣልና አባት እንደሚቀጣው እየተቀጣን ነው እንጂ በማንም ጉልበት አይደለም እቺ ሀገር እንዲሆነች ያለችው። እኛ ስንመለስ፣ እኛ ስናዝን፣ እኛ መልካም፣ እኛ ደግ ስንሆን ሀገር ሰላም ትሆናለች እና ለልጆቻችን፣ ለጎረቤቶቻችን፣ ለምንወዳቸው አባቶች፣ በዙሪያችን ላሉት ወንድሞች፣ እህቶች፣ ዛሬ ድክ ድክ ብሎ ለሚያድጉት ህጻናት ስንል እኛ ፈጣሪ መፍራት መጀመር አለብን ላለው። በስተመጨረሻ ግን ማስተላለፍ ፈልገው ወደ ፊልም ኢንዱስትሪ መመለስ እፈልጋለሁ። ትልቁ ቁም ነገር ይሄ ነው። ግን አለማዊ ነገሮች ላይ ጊዜ ማባከን አልፈልግም። ህይወት ታበቃለች። እቺ ህይወት ከዚህ በኋላ ከባለፈው ጀምሮ ያለችው የፈጣሪ ናት። በሱ እጅ ነው ያለችው። የኔ ቀን አልቋል። ያን ቀን እንዳለቀ ነው፣ እንደ ሞትኩ ነው የምቆጥረውና እቺ ትርፍ ጊዜን ደግሞ መንፈሳዊ የሆነ አምላኪን የሚያከብር፣ ወንድነትን ሴትነትን የሚያነግስ፣ ሰው ማክበርን፣ ሀገር መውደድን፣ ሃይማኖቶችን ማክበር የሚችሉ መንፈሳዊ ስራዎችን መስራት እፈልጋለሁ። አንድ 25% የደረሰ script አለኝ። እንግዲህ እዚህ ላይ እኔን ማገዝ የሚፈልግ ሰው ካለ፣ ስራውን በሙያ ውስጥም ያሉ ከሙያ ውጭ ያሉ ሰዎች አግዘውኝ ለመልካም ሰዎች፣ ገንዘቡንም አልፈልግም። ገንዘቡንም መጠቀም ሀብታም መሆን ምንም ምንም አይሰራም። ሟች ነን፣ ራቁታችን ነው የምንሞተው። ስምም ምንም አያደርግም፣ ወዳቂ ነው ስም። አንድ ቀን ይነሳል፣ ይወድቃል። ዝናም ባዶ ነው፣ ፈራሽ ነው ዝና፣ ስትሞት ያበቃል። ብዙዎች ትልቅ ቦታ ደርሰው ሲሞቱ አብቅቷል። ግን የማያበቃው ጥሩ ሰዎችን ማገዝ ነው። ስራውን እንስራ፣ ብዙ የተጎዱ ቤተሰቦችን እንድረስ፣ በስራው ተሰርቶ በሚገኙት ነገሮች እንተጋገዝ፣ መልካም ፈጣሪን የሚፈራ ትውልድ እንፍጠር የሚል ሀሳብ ይዤ ነው እየጻፍኩ ያለሁት። ስለዚህ እዚህ ስራ ላይ እኔን ማገዝ የሚፈልግ ሰው ካለ፣ የ production ምንም production የለኝም፣ ምንም የምሰራበት ነገር የለም። በ production ደረጃ ማቋቋም የሚፈልግ ሰው ካለ፣ እኔም ማገዝ የሚፈልግ ችግር የለውም። ምክንያቱም መንፈሳዊ ነገር ላይ እናውለዋለን፣ መከታተል ይቻላል እና እንደ production production አድርጎ አቋቁሞ እኔን ወደ መጀመሪያ መመለስ የሚችል ሰው ካለ ውለታው በሰማይ ነው የሚሆነው። ምድራዊ ሀሳብ የለኝም እኔ አሁን ላይ፣ በበጀትም በሙያ ውስጥም እናንተም ጭምር ማለት ነው እና script ኡ ተጽፎ ሲያልቅ ጥሩ ነገር ብንሰራበት፣ ፈጣሪን የሚያነግስ ሰይጣንን የሚያዋርድ ስራዎች ብንሰራበት ደስ ይለኛል።
እንግዲህ የሚችል ሰው ካለ ያግዘኝ ነው ምለው። ይሄ ነው።
መልካም ነው። ግን እንደው በሆነ አጋጣሚ ይህንን ቪዲዮ ቢያዩት እዛ ሲከላከሏችሁ የነበሩት፣ no ሲሉ የነበሩት ሰዎች በአጋጣሚ ይህንን ቪዲዮ ቢያዩ ነገር ብትላቸው ደስ ይለኛል።
ስም መጥቀስ አልፈልግም፣ ምክንያት ስላለኝ ነው የማልጠቅሰው። ስም ከጠቀስኩ ለነገም ጥሩ አይደለም። ግን ህይወታቸውን ለእኛ የሰጡ፣ በወንድሞቻቸው መሀል ላይ ፈርጥ ሆኖ የነበሩ፣ እንቁ ሆነው የነበሩና የእኛ እንባ ያስለቀሳቸው፣ ያ ነገር ከተፈጠረ ጊዜ አንስቶ እስካሁን ድረስ እየደወሉ የሚጠይቁን አሉ፣ እዛ ያሉ ደስ የሚሉና ቅድም ብዬዋለሁ፣ እነሱን ተከሳሽ ሴጣንን ይክሰሳቸው፣ ሴጣን ከሳሽ ነው፣ ይክሰሳቸው፣ ችግር የለውም። ግን ለእነሱ ሲል እኔ ምስክር አድርጎ ያቁመኝ በአምላክ ፊት። በቃ የምድራዊ ኑሮ ምንም አይደለም፣ ሰማያዊ ኑሮ ነው ዘላለማዊ ህይወት አይደለ? እነሱን ለእነሱ መልካም ነገር እንደምናገር እርግጠኛ ነኝ። የህይወት ዘመኔ ታላቆች ናቸው፣ በህይወት ዘመኔ ውስጥ ሁሉ ማለት ነው። እንዲሁም ደግሞ በጣም የምወዳቸው ጓደኞች አሉኝ። ቅድም ነግሬሃለሁ። የትምህርት ቤት እንኳን ሂሳብ የሚከፍሉልኝ፣ የሚያግዙኝ፣ የሚረዱኝ በጣም ጀግና የሆኑ አሉና እርግጠኛ ነኝ ይተማመኑብኝ፣ ይኮሩብኛል ብዬ አስባለሁ። ዝም ብሎ ቦታ ላይ አይደለም የሚወድቁት። ምናልባት አንድ ቀን እድል ቢገጥመኝ የሚኮሩብኝ ይመስለኛል። እና ሰው ማለት ደግሞ መነሻውን የማይረሳ ነው፣ የተደረገለት የማይረሳ ሰው ነው። እና ከነዛ የተደረገላቸው ከማይረሱት ውስጥ አንዱ ነን እና እግዚአብሔር ያክብርልን፣ ፈጣሪ ያክብርልን፣ ጸጋውን ያብዛላቸው።
ስለዚህ ሁለተኛ ህይወት ሙሉ ለሙሉ በቃልህ መሰረት የፈጣሪ ነው።
አዎ።
በጣም ክብረት ይስጥልን እዚህ ድረስ መተህ like ከእድሜም ከምንም በላይ for sure በእድሜ ምን ይበልጥሃለሁ። ስንት ዓመትህ ነው አሁን?
ልዋሽ እንዴ? አሁን ወደ 27 ደረስኩ ነው።
ምናምን እና ብዙ ነገር ነው የተማርነው የተማርኩት። ያው ልብ የሚሰብር ነገር አለ፣ ግን ጥንካሬው፣ strength ኡ፣ ተስፋ አለመቁረጡ፣ አምላክ ላይ መታመኑ ምናምን በሙሉ ትልቅ ነገር ነው። የማዕበልን አይተናል፣ የማዘርን ጥንካሬ አይተናል፣ ያንተን አይተናል። ፈጣሪ ሲፈቅድ ደግሞ ወደፊት father ከመጡ የሳቸውስ ደግሞ የሚለውንም ነገር እንሰማለን። እዚህ ድረስ መተህ እንዲህ ያለውን ነገር እንድንጫወት ስለፈቀድክ ስለወደድክ በጣም ከልብ አድርጌ ነው የማመሰግነው። ክብረት ይስጥልን። በጣም ነው የማመሰግነው። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ በክፍል አንድና በክፍል ሁለት አሰናድተነው የነበርነው የእነ ማዕበል ቤተሰብ ታሪክ ይህንን ይመስላል። ወንድሙ አዳም የነገረን ታሪክ እጅግ በጣም የሚደንቅ ነው። ልብ ይሰብራል፣ ያበረታል፣ ያጠነክራል። ቤተሰቦቹ ፈጣሪያቸው ላይ ያላቸው እምነት የሚደንቅ ነው። ከነሱ ታሪክ በጣም ብዙ እንማራለን ብለን ተስፋ እናደርጋለን። ለዛም ነው እንግዲህ መልሰን አዳምንም ደግሞ እስኪ የነበረውን ነገር ማዕበል ያልነገረንን አንተ ንገረን ብለን እንዲነግረን ጠይቀነው ወዶ ፈቅዶ እዚህ ድረስ መጥቶ የነገረን። አብራችሁን ስለቆያችሁ ከልብ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን ላይ ያስፍሩልን። የማካፈላችሁ ማዋያችሁ ታሪክ አለ የምትሉንም ካላችሁ ደውሉልን። በስልክ ቁጥሮቻችን በዋትሳፕ፣ በቴሌግራም፣ በፌስቡክ መገናኘት እንችላለን። ኢሜይልን ብታደርጉልን እንገናኛለን። በያላችሁበት ዘወትር እንደምንለው ክፉ ሳይነካችሁ ደግ ሳያልፋችሁ ትቆዩልን ዘንድ ወደድን። በያላችሁበት ሰላም ሁኑ። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።